ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የዚህ ፕሮግራም ተከታታዮች በ Super Thanks እና በ Super Chat ድጋፋችሁን እንድትቀጥሉ የአክብሮት ግብዣችንን እያቀረብን፣ በአርብ ምሽት ተጠባቂ ጨዋታ የሊጉን ዋንጫ ለማንሳት በዘንድሮ የውድድር ዓመት በተለየ ፉክክሩን የተቀላቀለው፣ ካለፉት የውድድር ዓመታት ክፍተት ድክመቱን በተወሰነ መልኩ ጠግኖ የተጫዋቾች ጉዳት ስብስቡን እያመሰ የሚገኘው የሚካኤል አርቴታ አርሴናል ዛሬ በሜዳው ወደ ፕሪሚየር ሊጉ ያደገውን ኢፕስዊች ታውንን ይጋብዛል። ይሄ ጨዋታ በአርብ ምሽት ጨዋታዎች መካከል አንዱ ነው። ሁለት ጨዋታዎች ይደረጋሉ። አንደኛው ጨዋታ እንግዲህ አርሴናል በሜዳው ኢፕስዊች ታውንን የሚያስተናግድበት ጨዋታ ይጠበቃል። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን እንወያያለን። ከፕሮግራማችን ጋር አብራችሁ ስትቆዩ ከጨዋታው ጋር እንዲሁም ወቅታዊ የአርሴናል መረጃዎችን እናካፍላችኋለን። አሁን ፕሮግራማችንን ለከፈታችሁ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችንን ቁጥር ከፍ እንድታደርጉ፣ share በማድረግ ደግሞ ለሌሎች ተደራሽነቱን እንድታሰፉ የአክብሮት ግብዣችን ነው። አርሴናል ለመጀመሪያ ጊዜ በዘንድሮ የውድድር ዓመት ከቦርማውዙ ጨዋታ በመቀጠል ለመጀመሪያ ጊዜ ነው የኮከባቸውን የቡካዮ ሳካን አገልግሎት በዛሬው ጨዋታ የሚያገኙት። ይህንን ተከትሎ እንግዲህ ተጫዋቹ በዛሬው ጨዋታ አይሰለፍም። እንዲሁም እንደ ሚካኤል አርቴታ ገለጻ ከሆነ ረዘም ላለ ጊዜ ከሜዳ ይርቃል። ይህንን ተከትሎ አርሴናል በዚህ ስፍራ እነማንን አስቧል? ማንን አቅዷል? ተጫዋቹን በጥር የዝውውር መስኮት በስብስብ ውስጥ ካሉ ተጫዋቾችን አማራጮችን በመሞከር እንዲሁም ወደ ገበያ በመውጣት ቦታው መሸፈን ይፈልጋል። ለዚህ ደግሞ ተገቢውን ተጫዋች ለማግኘት የተለያዩ ጥረቶች እየተደረጉ ነው። ነገር ግን እንደ ስብስብ አርሴናል ቦታው ላይ ማንን ለመተካት አስቧል? አሁን በቡድን ውስጥ ከሚታዩ የተጫዋቾች አማራጮች በመነሳት አርሴናል እነማንን እዛ ቦታ ላይ ለመሞከር አቅዷል? ትልቁ ትኩረት የሚስብ ጉዳይ በዚህን ሰዓት እሱ ነው። በተለይ የሳካን አይነት ግብ ላይ ቀጥተኛ ተሳትፎ ማድረግ የሚችል፣ በሁሉም መንገድ ቡድኑ ማገዝ የሚችል፣ ውጤት በጠፋበት ሰዓት ከምንም ላይ ግብ ማስቆጠር የሚችል አቅም ያለው የፊት መስመር ተጫዋችን ለማግኘት ሚካኤል አርቴታ በተለየ ሁኔታ ቦታውን መጠገን ይፈልጋል። ነገር ግን በሳካ quality ከስብስብ ውስጥ በአማራጭነት ተጠቅሞ position ኑን ለመዝጋት፣ የሳካ አይነት አቅርቦትን ለማግኘት፣ የሳካ አይነት ግልጋሎትን ለማግኘት አሁን ላይ ከፍተኛ ክፍተት ውስጥ ገብቷል። በተለይ ተጫዋቹ ከጨዋታ ጨዋታ የሚያደርገው አስተዋጽኦ፣ በዘንድሮ የውድድር ዓመት ደግሞ ግቦች ላይ ያለው ተሳታፊነት በግራፍ እንኳን ካየነው ካለፉት የውድድር ዓመት በአርሴናል ቤት ከ2019 መጫወት ከጀመረበት ጊዜ አንስቶ ግራፉ በከፍተኛ ሁኔታ የፈጠነ ወጣት ተጫዋች ነው። ገና በ23 ዓመቱ ነው ከ250 ጨዋታ በላይ ማድረግ የቻለ፣ አርሴናልን ለረጅም ጊዜ እንዳገለገለ ልምድ እንዳለው ተጫዋች ነው። በዚህ እድሜ ከፍታ ላይ ብዙ ነገር ሲያሳይ የነበረው ተጫዋቹን በስተመጨረሻ እንግዲህ ከፍተኛው የ hamstring ጉዳት አጋጥሞታል። አንዳንድ ዘገባዎች እንግዲህ የአርሴናል ደጋፊዎችን እያወዛገበ ይገኛል። እርግጥ የወጣ ትክክለኛ ታማኝ መረጃ ባይኖርም አሁን ላይ የ hamstring ኡ ጉዳት ከፍተኛ መሆኑን ተከትሎ ምናልባት አስገዳጅ የሆነ surgery ሊኖር ይችላል፣ ቀዶ ጥገና ቡካዮ ሳካ ሊያደርግ ይችላል የሚሉ ግምቶች እየበዙ ነው። ይሄ ግን እስካሁን ድረስ በየትኛውም የአርሴናል ሕክምና ባለሙያዎችም ሆነ በሚካኤል አርቴታ በኩል የተረጋገጠ መረጃ አይደለም። ነገር ግን ከዚህ ቀደም በአርሴናል መልካም ዜናዎች ሲኖሩ፣ አሁን ተጫዋቾች ከጉዳት ሲመለሱ በ team ኡ በተለይ እኛም ፕሮግራም በምናቀርብበት፣ ወደ እናንተ በምናደርስበት ሰዓት የመጨረሻ team ኡ ወደ ሚያርፍበት ሆቴል ከአንድ ጨዋታ በፊት ሲጓዝ የፎቶ shoot ኦችን ቀድሞ በመፖሰት ለህዝቡ በ social media በማጋራት የሚታወቅ የአርሴናል ዘጋቢ ነው። ይሄ መረጃ ያጋራው።
ለዛ ነው በተወሰነ መልኩ ድንጋጤ የፈጠረው። ምናልባት በ hamstring ጉዳት በኩል የሚደረገው surgery የመጨረሻ ሶስተኛው third grade የሚባለው hamstring ከ3 ወር በላይ የሚያቆየው ነው። እንደዚህ አይነት ጥቆማዎች መውጣታቸው በአርሴናል በኩል በበጎ እየታዩ አይደሉም። ነገር ግን በቀጣይ ይሄን በግልጽ ሚካኤል አርቴታና የሕክምና ባለሙያዎቹ ይፋ የሚያደርጉ ጉዳይ ነው። ነገር ግን እንደ ቡድን አርሴናል የዛሬውን ጨዋታ ከምን አይነት angle፣ ከምን አይነት አቀራረብ ወደዚህ ጨዋታ የሚቀርበው? በተለይ የቼልሲ መሸነፍ፣ የሲቲ ነጥብ መጣል፣ የነ ቪላ፣ ቶትናም፣ ሌሎች ክለቦች አሁን ላይ እንዲያውም በደንብ ያሰጋው የኖቲንግሃም ፎረስት ማሸነፍና የሊጉ መሪ በድጋሚ ነጥቡን ያራቀበት እድል ነው። ከአርሴናል እንግዲህ በዚህን ሰዓት ሊቨርፑል አንድ ቀሪ ጨዋታ እያለው አርሴናል ይህን ጨዋታ ሳያደርግ በ9 ነጥብ ልዩነት ነው የሊጉን መሪነት አስፍቶ የሚገኘውና እንደነዚህ አይነት ጉዳዮች ምላሽ የሚያገኙበት፣ ያውም በጥሩ fixture ላለመውረድ ከሚጫወት፣ አሰልጣኙ ደግሞ ስጋት ውስጥ ከገባበት ቡድን ጋር፣ በተለይ ደግሞ አርሴናል ባለፉት ረጅም ዓመታት በሊጉ አዲስ ካደጉ ክለቦች ጋር ያለው የእርስ በርስ ግንኙነትና እስካሁን ድረስ በ29 ጨዋታ 25ቱን አሸንፈዋል፣ በአራቱ አቻ ተለያይተዋል። ወደ ፕሪሚየር ሊጉ ካደጉ ክለቦች ጋር ይሄ በልዩነት የሚነሳ የአርሴናል ትልቁ ጥንካሬ ነው። በለንደን ደርቢ ያለውን ሪከርድ የዛሬ ሳምንት ፓላስ ላይ አምስት ሲያስቆጥሩ ስናነሳ ነበር። እንደነዚህ አይነት ሪከርዶች የስነልቦና ጥንካሬ ቡድኑን የሚያሳይ ነው። ነገር ግን የተጫዋቾች ጉድለትና ጉዳት የዘንድሮውን አርሴናል ምናልባት በታቀደለት በታለመለት ደረጃ እንዳይጓዝ ወይም በሚጠበቅበት ጥንካሬ ልክ ሊጉ ላይ እንዳይፎካከር እንቅፋት የሆነ ይመስላል። አንድ የቴሌግራፍን ዘገባ ስመለከት ነበር። ትላልቅ chart ኦችን ዘርግተው በ data በተሞላ መልኩ አንዳንድ የሳካን አገልግሎትና የቡድኑን balance እያመጣጠኑ የተለያዩ ጉዳዮችን እያነሱ እየጠቆሙ ይገኛሉና 72 ደቂቃ 72 ጨዋታዎችን ሳካ ሲጫወት በ72 ደቂቃ በ72 ጨዋታዎች ውስጥ ሳካ ያረፈበትና ተቀይሮ የወጣበት ደቂቃ በአማካይ ሲሰላ እንኳን አንድ ጨዋታ አይሞላም። ያ ማለት 90 ደቂቃ ያክል እረፍት አላደረገም ማለት ነው ከጨዋታ ላይ በመቀየር። ነገር ግን የተለያዩ ክለቦችን በዘንድሮ የውድድር ዓመት እንደ ምክንያት እንደ መነሻነት እያነሱ ይጠቅሳሉ። ለምሳሌ የአርሴናል በዚህን ሰዓት ተፎካካሪ ሆኖ ከአርሴናል በደረጃ ከፍ ብሎ የሚገኘው ኖቲንግሃም ፎረስት የአንቶኒ ኢላንጋና የሆድሰን ኦዱዊ በ rotation መጫወታቸው በዘንድሮ የውድድር ዓመት ብቻ እስካሁን ኖቲንግሃም ፎረስት ካደረጋቸው 18 ጨዋታዎች ውስጥ በ11ዱ ነው በጋራ ቋሚ ሆኖ መሰለፍ የቻሉት። በሰባቱ ግን ሁለቱ ተጫዋቾች ቋሚ ካልሆኑበት ምክንያቶች መካከል rotation ነው። ለዚህ ደግሞ ለእያንዳንዱ ጨዋታ fit ሆነው እንዲገኙ ምክንያት ሆኗል ይላል። ወደ ሊቨርፑል ይመጣሉ። የሉዊስ ዲያዝ እና የኮዲ ጋክፖ ተቀያይሮ መጫወት፣ ሳላ እንደ አስፈላጊነቱ የሚቀየርበት ደቂቃ፣ በተጨማሪም እነዚህ wing ኦች በዳርዊን ኑኔዝ እና በዲዬጎ ዦታ መታገዛቸው የሚያገኙት እረፍት ከግምት ውስጥ በማስገባት ነው። ሳካ ግን ከ2022 23 የውድድር ዓመት አንስቶ ጤናማ ይሁን እንጂ ተጫዋቹ እንደ ቴሌግራፍ እንዳቀረቡት data ከሆነ አርሴናል 4-0 የመራባቸው ጨዋታዎች ላይ አላስፈላጊ ደቂቃዎች የቆየበት ሲሰላ እንኳን ወደ ስድስት ጨዋታ ገደማ የሚሆን ደቂቃዎችን ሜዳ ውስጥ ቆይቷል። አላስፈላጊ ደቂቃዎች ይላል። በነዛ ደቂቃዎች የወጡበትን ደግሞ criteria እዛ ጋር ሲዘረዝሩ ከተመለከትኩበትና ካስገረመኝ ጉዳይ አርሴናል 4-0 ወይም 5-0 የጨዋታ advantage ከወሰደ በኋላ የሳካ አስተዋጽኦ በጨዋታው ላይ ልዩነት በሌለበት ነገር ግን አስተዋጽኦ ሳይኖር ሜዳ ውስጥ አላስፈላጊ ቆይታ የነዛ ሁሉ ድምር ውጤት ጫና ያመጣው ውጤት ነው የሚል ድምዳሜ ላይ ደርሰው ይስማማሉና እንደነዚህ አይነት ጉዳዮች ከጀርባ ሚካኤል አርቴታ ላይ ከፍተኛ የስራ ጫና እየፈጠረ ባለበት ወቅት ነው እንግዲህ የጥር የዝውውር መስኮት ደግሞ ለአሰልጣኙ በበጎ የመጣበት አጋጣሚ ነው እና በምን አይነት መንገድ ይህን ኮከባቸውን ሊተካ ይችላል አሁን ላይ የሚጠበቅ ጉዳይ ነው። ግን ሁለት ሶስት ምክንያቶችን አንስተው ይወያያሉ። አንደኛው ሳካን በዚህን ሰዓት በየትኛው ዝውውር ሊተካ ይችላል ወይም ተጫዋቹን ሸፍኖ በጥሩ ሁኔታ position ኑን የሳካን አይነት አስተዋጽኦ በቡድኑ ላይ ተጽዕኖ ወዲያው መጥቶ መፍጠር የሚችል ጥሩ የ squad ተጫዋች በተመጣጣኝ ዋጋ ሊያገኙ ይችላሉ። የመጀመሪያው ተጠቃሽ ምናልባት በትናንትናው ዕለት በስፋት በ social media ሲዘዋወር ካያችሁ የመጀመሪያው ተጠቃሽ ተጫዋች ማቲያስ ኩኛ ነው። የወልቭሱ ተጫዋች። የአርሴናል የዚህ የጥር የዝውውር መስኮት ሁለት ራዳሮች አሉ። አንደኛው በሙከራና በጥረት የሚገኝ፣ ሁለተኛ ደግሞ ገበያና ተጫዋችን የሚያገናኝ ራዳር ነው። ይሄ ማለት ኩኛ በዚህን ሰዓት የሚያሳየው ብቃት በጥር የዝውውር መስኮት ቢገኝ እንኳን ወልቭሶች አንስተው ከመሸጥ ወደኋላ አይሉም። ምክንያቱም ይሄ ቡድን የፋይናንስ አቅሙን ገቢውን ማሳደግ ነው ትልቁ ትርፉ። በፕሪሚየር ሊግ እስከ የትኛውም ድረስ ቢወዳደር ወይ ዋንጫ ወይ European ሊያገኝ አይችልም። ስለዚህ ትልቁ ትርፍ የተጫዋች ሽያጭ ነው። ፔድሮ ኔቶን የተደራደሩበትን መንገድ ስናነሳ ነበር። ያልተጠበቀ የቼልሲ ኃላፊዎች ስልክና ብዙም ያልፈተናቸው የዝውውር ሂደት ነበር ከኔቶ ጋር የተደረገው። አንዳንድ የቦነስ ክፍያዎች ላይ ለድርድሩ እንኳን የፈጀባቸው አንድ ቀን አልሞላም። ማቲያስ ኩኛ ተመሳሳይ አይነት የዝውውር ሂደት አርሴናሎች ሊጠቀሙ ይችላሉ። ግን በአርሴናል በኩል ደግሞ አንድ ገደብ አለ። በጥር የዝውውር መስኮት አርሴናሎች ያቀዱት ትልቁ ፕላን የነበረው ባለፈው ሳምንት እንደጠቀስኩላችሁ 6 ቁጥር ወይም inverted fullback ን ነው በደንብ ያቀዱት። ለዚህ ደግሞ ይሆናል ብለው ያቀዱት ክፍያ ከተጫዋች ሽያጭና አንዳንድ የደሞዝ ቅነሳ ተደርጎ የሚደረግ ዝውውር ነው። ይሄ የፋይናንስ stability ለመፍጠር ነው ቡድን ውስጥ። በተለይ የዚህ የ PSR ህግ አርሴናልን በቀጣይ የውድድር ዓመት በከፍተኛ ሁኔታ ሊፈትን ይችላል ተብሎ የሚጠበቅ ነው። ምክንያቱም ተከታታይ የውድድር ዓመት ያወጣው ክፍያና የመጨረሻ net spend ኡን ተመልክተው የተወሰነ የሂሳብ መዝገባቸውን የማስተካከል ግዴታ ውስጥ ሳይገቡ እንዳልቀረ ጥቆማዎች እየወጡ ነው የሚገኙት እና ከፍተኛ ኢንቨስትመንት አርሴናሎች በጥር የዝውውር መስኮት የመፈጸምም ፍላጎት የላቸውም። ስለዚህ ይሄ ጉዳይ ምናልባት በዝውውሩ ላይ ሚካኤል አርቴታን በሁለት መልክ፣ አንደኛ ተፎካካሪ ክለብ አለው በማቲያስ ኩኛ በኩል ማንቸስተርም ማንቸስተር ሲቲም፣ በተጨማሪም ከእንግሊዝ ውጭ ያሉ ክለቦችም ተጫዋቹን ይፈልጉታል። ነገር ግን አርሴናል በተጫዋቹ ላይ ጠንካራ ፍላጎት ካሳየ ሁለት አይነት አማራጭ ሊጠቀም ይችላል የሚሉ ግምቶች አሉ። አንደኛ በተቃራኒው የሚሸኙ የአካዳሚ የውሰት ተጫዋቾች ለአርሴናል እንደ ትርፍ ስለሚቆጠሩ በውሰትም የዝውውሩም አካል ከሆኑ አርሴናል የፋይናንስ ጥሰቱን አመጣጥኖ የሳካን position ሊሸፍን ይችላል በጊዜያዊነት። ነገር ግን ቀጣይ ሁለት ሶስት ጨዋታዎች ሚካኤል አርቴታን እንዳያዘናጋ በደጋፊው በኩል ተሰግቷል። የራዳር ውስጥ ደግሞ ሁለት አይነት መንገድ አለ ብዬ ቅድም ጠቅሼላችሁ ነበር። አንደኛ ገበያ የሚያገናኘው ገበያ ላይ የሚገኝ ተጫዋች ነው። ራንዳል ኮሎሙዋኒ የአርሴናል ተቀዳሚ ምርጫ ነው ቡካዮ ሳካን ለመተካት። አንደኛ ደሞዙ የእንግሊዝ ተጫዋቾች ያክል የተጋነነ አይደለም። እስከ 200,000 ዩሮ ነው ሳምንታዊ ደሞዙ በፓሪስ ሴን ጀርሜን። አርሴናል እንዲህ አይነት ደሞዝ ክፍያዎችን ለመፈጸም አሁን ላይ በጥሩ የደሞዝ structure ህግ ስለሚከተል ይሄ ለአርሴናል ተስማሚ ነው። ነገር ግን የነ ማቲያስ ኩኛ አይነት ዝውውሮች ሲፈጸሙ አንድ በወልቭስ ቡድን ውስጥ የተቀመጠ የተለየ ህግ አለ። ሊቨርፑልን በደንብ የምታስታውሱ ከሆነ ዲዬጎ ዦታ ለሊቨርፑል ሲሸጡ ዦታ በሊቨርፑል ቤት በሚያሳካው ስኬት ሁሉ ሊቨርፑል 4.2 ሚሊዮን ፓውንድ የመጀመሪያ ዙር ኮንትራቱ እስከሚጠናቀቅና እስከሚያድስ ድረስ የቦነስ ክፍያ ለወልቭስ ይከፍላል። ይሄ በስምምነቱ ላይ የሚደረግ ድርድር ነው። ቼልሲ ለኔቶ በአጠቃላይ እስከ 66 ሚሊዮን ፓውንድ ድረስ ነው የሚከፍለው። ቼልሲ በኮንፈረንስ ሊግ የሚያሸንፍ ከሆነ፣ ዋንጫውን የሚያነሳ ከሆነ፣ ሻምፒዮንስ ሊግ የሚሳተፍ ከሆነ እንደነዚህ አይነት ህጎች አሉ። አርሴናል ደግሞ በቦነስና በጥቅማ ጥቅም ክፍያ ዙሪያ ያን የምታስታውሱ ከሆነ በቪክተር ዮኬሬስ ዝውውር ወቅት ያጋጠማቸው እክል አንዱ እንዲህ አይነት ድርድሮች ናቸው። ስለዚህ የሳካን position ለመተካት ገበያው ላይ ራሱ ያለው ፈተና በጥር የዝውውር መስኮት ጠንካራ ነው እና የኢፕስዊች ታውኑ ጨዋታ ህይወት ያለ ሳካን ለመጀመሪያ ጊዜ አርሴናል እንዴት በሜዳው አሳምኖ ያ ኮከብ ተጫዋች ባይኖርም አርሴናል እንደ ቡድን trust the process በሚባለው ፍልስፍና ውስጥ መገንባቱን ሚካኤል አርቴታ ለደጋፊውና ለአመራሩ ማረጋገጥ ይፈልጋል። ከጋዜጣዊ መግለጫው ደግሞ የምንረዳው አንድ የሰጠው መግለጫ አለ። የአርሴናል ደጋፊዎችን ብዙም ያላስደሰተ ግን ያው ለሚካኤል አርቴታ የመጀመሪያ የመፍትሄ ሀሳብ የራሱን ስብስብ መመልከት ነው ወደ ገበያ ከመውጣት ይልቅ። ምክንያቱም አንድ ቡድን እምነት ሲኖረው ነው ያ ቡድን የሚገነባውና በተጫዋቾች ላይ ይህም ጉዳይ እንደሚመጣ ታሳቢ ተደርጎ ነው ቡድንም ሀሳብም ሂደትም የሚገነባው። ይህንን ተከትሎ ምናልባት የመጀመሪያ ቅድሚያ የሚሰጠው position shift አድርጎ ማሸጋሸግ ነው። ማርቲኔሊ፣ ጄሱስ በቦታው ላይ ሊጫወቱ የሚችሉ አልፎም ኒዋኔሪን መሞከርም እንደሚችል ገልጿል። ይቅርታ፣ ይህንን በዛሬው ጨዋታ የመጀመሪያ ተግባሩን ሽግሽጉን እናያለን። ውጤታማ ከሆነ የጄሱስ የሰሞኑን form፣ አርሴናል በእነዚህ አይነት ጨዋታዎች የሚሰበስባቸው ነጥቦች ግን ሚካኤል አርቴታን እንዳያዘናጉ ደግሞ የግል ስጋቴ ነው። ይህ ማዘናጊያ ደግሞ መሀል የውድድር ዓመት ላይ መፍትሄ መስጠት በማይቻልበት ወቅት የውጤት መዋዠቅ፣ የተጨማሪ ተጫዋቾች ጉዳት፣ እንደ መጀመሪያ አካባቢ የሚኖሩ የቀይ ካርዶች፣ የተደራራቢ ጨዋታ ጫና፣ እነዚህ ጉዳዮች ሁሉ ተደምረው ቡድኑ ላይ በውጤት ረገድ ጫና እንዳይፈጥር ያሰጋል። ይሄ ትልቁ ጉዳይ ነው። አንዳንዴ ተጫዋች ኖሮ አሰልጣኝ ለምርጫ ቢቸገር የተሻለ ነው፣ ተጫዋች ጠፍቶ አማራጭ ከሚጠብ። እና ሚካኤል አርቴታም በዚህን ሰዓት elite መሆኑን የሚገመገምበት ነው። የታክቲክ እውቀቱ፣ game management ኡ፣ አንዳንዴ quality የሌላቸው ተጫዋች ባይኖሩም አሰልጣኞች የሚሰጡት ጊዜያዊ መፍትሄ የጨዋታ መንገድ አብዛኛውን ቡድን ከከፍተኛ ችግር ውስጥ ሲያወጣ፣ የመፍትሄ ሀሳቡ የቡድኑ identity የሆነ ቀጣይነት ሲኖረው ብዙ አይነት ጉዳዮችን አይተናል። ለምሳሌ ፔፕ ጋርዲዮላ በ2022-23 የውድድር ዓመት እኮ ለመፍትሄ ሀሳብ ብሎ ያመጣው እኮ ነው inverted fullback three box three system። ዛሬ ላይ ቼልሲ፣ አርሴናልን በሉ፣ የአምናው ሊቨርፑል፣ ቶትንሃም እንዲያው የ triangle rotation ን ነው የሚጠቀመው። አብዛኛው ቡድን inverted fullback ን መጠቀም የጀመረው ጋርዲዮላ ከዛም በኋላ update አደረገና inverted center back አድርጎ መጣ። ይሄ ለመፍትሄ ሀሳብ ድንገት ከዓለም ዋንጫ በኋላ የመጣ የጨዋታ መንገድ፣ የማሸነፊያ መንገድ ነው። የመፍትሄ ሀሳብ ለዛ የውድድር ዓመት ግን ዘለቀ ከሲቲ ጋር። ሲቲ ግን ከዛ ጨዋታ ጋር adapt ሆኖ አልቆየም። ሌሎች ክለቦች በቀጥታ ከዛ ጨዋታ ጋር ተስማሚነቱን ይዘው ቀጠሉና እንዲህ አይነት የመፍትሄ ሀሳብን በመሀል የውድድር ዓመት ላይ በሚመጣ አንዳንድ የተጫዋቾች ጉዳት፣ የ squad መሳሳት፣ የጤንነት እንደዚህ መጓደል፣ ካርድ፣ የተለያዩ ጉዳዮች ሲመጡ አሰልጣኞች የሚሰጡት ምላሽ በራሱ የእነሱን potential የሚያሳይ ነው እና የኢፕስዊች ታውኑ ጨዋታ የመጀመሪያ ፈተና ነው። ከቦርንማውዙ ጨዋታ ለየት የሚያደርገው ሳካን ለረጅም ጊዜ ራሱ ነው ሚካኤል አርቴታ ያለው፣ ቀነ ገደብ እንኳን ያልተቀመጠለት ጉዳቱ መጠን ከፍ ስላለ ነው እና ይህንን ጉዳይ እስቲ በዛሬው ጨዋታ አርቴታ እንዲሁም ስፔናዊው የ coaching staff፣ ወጣቱ የወደፊት ታላቅ አሰልጣኝ ተብሎ የሚገመተው የአርቴታ ምክትል እንዲሁም የ coaching staff አባላት ምን አይነት ምላሽ ይሰጣሉ የምናየው ነው የሚሆነው። አርሴናል set piece ለማስቆጠር የሳካ ኳስን ያስፈልጋል።
ክፍት በሆነ እንቅስቃሴ በሊጉ ከፍተኛ እድል የፈጠረው ተጫዋች ሳካ ነው። ሳካ ያስፈልጋል። ከቆሙ ኳሶች እድል የተፈጠረውን ወደ ግብ ለመቀየር በአቅጣጫ እንኳን የሳካ ኳሶች ቀጥተኛ ተሳታፊነታቸው ከፍ ያለ ነው። አብዛኛው የአርሴናል የማጥቃት አቅም እዚህ ተጫዋች ላይ የተመረኮዘ ነው። ስለዚህ ይህን ተጫዋች ማጣት ለአርሴናል ቀላል አይደለም። አርቴታስ በምን አይነት መንገድ ይህን ክፍተት ይወጣል? ምሽት የምናየው ነገር ነው። ኢፕስዊች ታውን በኤምሬትስ ከአርሴናል ጋር የሚጫወቱትን ጨዋታ በተወሰነ መልኩ ሳካን ትኩረት ያደረገ የ position ለውጥን በዚህ መልኩ ቃኘን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ፕሮግራማችንን ተደራሽነቱ እንድታሰፉ የበኩላችሁን አስተዋጽኦ እንድታደርጉ የአክብሮት ግብዣችን ነው። በሊቨርፑል ድል፣ በቼልሲ በማንቸስተር ሽንፈት፣ በማንቸስተር ሲቲ አቻ መውጣት፣ በአርሴናል የዛሬው ጨዋታ ከኢፕስዊች ታውን ጋር በሚያደርጉት ጨዋታ ደግሞ ቅድመ ግምገማ አድርገን ወደ እናንተ በአምስት ፕሮግራም መጣን። ከእናንተ ጋር በአምስት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።